ቅናት እንደዚህ ሰዎች እንትን ሲሉ በስራም በምንም ደስተኛ ነው የሚሆነው። የጥሩ ልበልሽና የመንፈሳዊ ቅናት ልቀና እችላለሁ፣ ግን ያልሆነ ቦታ ያልሆነ ነገር ግን አልቀናም።
አዎ፣ ቀንቼ አውቃለሁ። ቅናት ማለት ከጥሩ ጎን ካየሽ ለምሳሌ የምትወጂው ሰው የሆነ ጥሩ ነገር ሲያገኝ ትቀኛለሽ፣ ደስም ይልሻል ማለት ነው። ባዶ ቅናቻ ሳይሆን እሰየው እንዲህ ያደረገ ብለሽ በዛ ነገር ደስተኛ ትሆኛለሽ። ይሄ ጥሩ የሚለው ቅናት ወይም ደግሞ እኔ የምወደው አይነት ቅናት ነው። ከዛ ውጭ ያለው ቅናት ደግሞ የምቀኝነት ቅናት የሚባለው አለ። እሱ መጥፎ የሆነው ቅናት ነው። እንደሱ አይነቱን ቅናቻ ቀንቼ አላውቅም።
ቅናት ማንም ሰው ሊሰማው የሚችል ስሜት ነው። ቅናት ሁለት መልክ አለው። ሌሎች የደረሱበት ስኬት የሞላላቸውን ነገር በመመልከት እኔም እንደነርሱ ብሆን እንዲሁ የእነርሱን ተሞክሮ ለመማር ከሆነ ይህ አዎንታዊ የሆነ የቅናት ስሜት ነው። ከዚህ በተቃራኒው ደግሞ የሌሎችን በጎ ወይም መልካም ነገር ለመቀበል የሚያስችል አቅም አለመኖር ደግሞ ጤናማ ያልሆነ አሉታዊ የቅናት ስሜት ነው።
በአካባቢያችን የሚገኙ ጓደኞቻችን ወይም ደግሞ የምናውቃቸው ሰዎች ወይም የሆኑ አካላት ሊሆኑ ይችላሉ። ያገኙት፣ የተሳካላቸው፣ የደረሱበት፣ የኖራቸውና የሞላላቸውን ነገር በመልካም ገጽታ አለመቀበል ወይም በቀናነት አለማየትና ስለዛ ያለን አመለካከትና አስተሳሰብ ጤናማ ያለመሆን ሂደት ወይም ጤናማ ያልሆነ ስሜት ሲሰማን ማለት ነው። ከዚህ ጋር ተያይዘው ቅናት ስንል ይብዛም ይነስም በየሁላችንም ወይም በግለሰብ ደረጃ የሚፈጠር ጥሩ ያልሆነ ወይም ቀና ያልሆነ ስሜት ሆኖ ሳለ ከፍተኛ ጉዳት ወይም ችግር ሊያመጣ ይችላል ተብሎ የሚታሰበው በከፍተኛ ደረጃ የቅናት ስሜታችን እኛ ከምንቆጣጠረው በላይ ክፉ የሆነ አስተሳሰብ በልቦናችን እያሰረጸ የሚመጣበት መንገድ ሲፈጠር መጥፎ ወይም ደግሞ ያልተገባ የሆነ የቅናት ስሜት ሊያድርብን የሚችልበት ሁኔታ ሊፈጠር ይችላል ማለት ነው።
የሌሎችን ስኬት አለመቀበል እንዲሁ እነርሱን ጠልፎ ለመጣል የሚደረግ ሂደት ደግሞ ከፍተኛ የሆነ የቅናት ስሜት እንደሆነ ባለሙያው ያስረዳሉ። በዚህ የቅናት አስተሳሰብ ውስጥ ያሉ ሰዎች ለራሳቸው ያላቸው ግምት ዝቅተኛ ይሆናል። ከራሳቸውም ይልቅ ስለሚቀኑበት ሰው አብልጠው ያስባሉ።
የቅናት ስሜት ያለባቸው ሰዎች ሁል ጊዜ የሚያደርጉት ስለሚቀኑበት ስኬት ወይም ስለ ሌሎች ሰዎች ያላቸው ስኬትና እድገትን ከማውራት ይልቅ ስለነዛ ሰዎች ድክመትና ሊወድቁ ወይም ደግሞ ሊደናቀፉ ስለሚችሉበት ስለ ጎደሏቸው ደጋግሞ የማውራት ባህሪያትን ሊያሳዩ ይችላሉ። ከፍተኛ የሆነ ደስታ የማጣትና ራሳቸውን ያለመመልከት፣ ለራሳቸው የሚሰጡት ግምትና ዋጋ እጅግ በጣም ዝቅተኛ በመሆኑ ምክንያት በከፍተኛ ደረጃ ስለ አንድ ሰው ስለሚቀኑበት አካል ጊዜያቸውን ሰጥተው ምን እያደረገ ነው፣ የት እየዋለ ነው፣ እንዴት እየሆነ ነው፣ ምን እያገኘ ነው በሚል ሙሉ ትኩረታቸውን ስለሆነ ሰው ብቻ በማሰብ የሚያሳልፉ፣ ስለዛ ሰው ጥናት በማካሄድ ብቻ የሚያሳልፉ ሰዎች ናቸው ከፍተኛ የሆነ የቅናት መንፈስ ወይም የቅናት ስሜት አለባቸው ተብለው የሚታሰቡ ሰዎች ማለት ነው።
የሰው ሁሉ chance ይለያያል እና አንቺ ላይ ያለ chance ሌላን ሰው ሊያስቀና ይችላል ማለት ነው። እና በዛ አይነት አጋጣሚ ነው እኔ ቅናት ደርሶብኝ የሚያውቀው ማለት ነው።
ቅናተኛ ሰዎች አሉ በብዛት። ለምሳሌ በራስሽ የሆነ ነገር ጥሩ ነገር ሲገጥምሽ፣ ጥሩ የቢዝነስ መስመር ላይ ስትሄጂ ምናምን ሰዎች ይቀናሉ። ቢቀኑም እኔ ጥሩ ነው ብዬ ነው የማስበው። ለምን የበለጠ እንድትበረታቺና ጥሩ መንገድ እንድትሄጂ ያደርጋል ብዬ ነው የማስበው እንደ ራሴ ማለት ነው።
እንደ ግለሰብ የራስሽ የሆነ motivational area ዎች ይኖሩሻል። በነዛ motivational area ዎች አንቺ የሆነ ሰዓት መሳተፍ ስትፈልጊ አንቺን ማደግ፣ አንቺን ከፍ ከፍ ማለት፣ የሆነ ቦታ መሆን የማይፈልጉ ግለሰቦች ይኖራሉ እና አይኖርም ማለት አይደለም፣ ይኖራሉ። ግን just እነሱ እንደውም ጥንካሬ የሚሰጡ ሰዎች ናቸው ብዬ ነው የማስብ እንደኔ።
ይህ አስተሳሰብ ከስሜት የዘለለ ጉዳትን የሚያስከትል ነው። በተለይም በግለሰቡ ላይ የስነ ልቦና ቀውስም ያስከትላል።
ለምሳሌ በፍቅረኛችን የምንቀና ከሆነ የፍቅር አጋራችንን እስከ ማጣት ሊያደርሰን ይችላል። ቤተሰብ ሊበትን ይችላል። በስራ አካባቢያችን ጤናማ ያልሆነ ግንኙነት እንዲፈጠር ሊያደርግ ይችላል። ምክንያቱም የጓደኛችን እድገት፣ የጓደኛችን መሻሻል የሚያስቀናን የሚያስከፋን ከሆነ ጤናማ ያልሆነ ግንኙነታችን እንዲበላሽ ያድርግና የስራውን አካባቢ ሊረብሽ የሚችልበት ሁኔታ ሊፈጠር ይችላል ማለት ነው። ከዚያ ሲያልፍ ደግሞ በዕለት ተዕለት እንቅስቃሴያችን ወይም በማህበራዊ መስተጋብራችን የቅናት ከፍተኛ የሆነ ስሜት ካለን ከሌሎች ጋር ያለን ግንኙነት የተበላሸ ስለሚሆን ውሏችን፣ ቀናችን፣ እያንዳንዱ ድርጊታችን የተበላሸና ጤናማ ያልሆነ እንዲሆን ያደርገዋል። የመጨረሻውና እጅግ በጣም ሲከፋ ደግሞ የሌሎችን ሕይወት እስከ ማጥፋት ልንወስን የምንችልበት ሁኔታ ውስጥ ልንገባ እንችላለን።
መቼም ሁሉም ሰው ፍጹምና ሙሉ አይደለም። የስኬት ማማ ላይ ደርሷል ብለን የምናስበው ሰው የራሱ የሆነ ጎዶሎ ነገር እንዳለው ማሰብ ተገቢ ነው። እንዲሁ ደግሞ የራስን በጎ ጎንና አቅምን ማወቅ አስፈላጊ ነው። ከፍተኛ ከሆነ የቅናት አስተሳሰብ ለመውጣት ይህን መለማመድ አስፈላጊ ነው።
የምንቀናባቸው ሰዎች ስለሚያገኙ ሳይሆን የሚደርሱበት መንገድ መልካም ተሞክሮቻቸውን መመልከት መቻል። እነዛ ሰዎች የስኬት ማማ ላይ ወይም የማግኘት ጣራ ላይ የደረሱት ምን አድርገው ነው? በየት በኩል ሄደው ነው? የስኬትና የጥረት መንገዳቸው ምንድን ነው? ተሞክሮቻቸውን በመውሰድ በእነሱ ተሞክሮ አልፈን እነሱ የደረሱበት ቦታ መድረስ የምንችልበትን አቅም ማዳበር። ሁል ጊዜም ቢሆን በጥረትና በልፋት ውስጥ የምናልፍ ከሆነ busy ስለምንሆን የሌሎችን ውድቀት ከመመልከት ይልቅ የእኛን ማግኘት የእኛን ስኬት የምናስተውልበት እድል እንዲመቻች ስለምናደርገው ጠንካራ የሆነ ማንነት ወይም ስነልቦናዊ አቅምን ወደ ራሳችን ስለምንፈጥር ከሌሎች ውድቀት ይልቅ ሌሎች ባለፉበት ስኬት ላይ እኛም ለማለፍ የምንችልበትን ሁኔታ ልናመቻች እንችላለን ማለት ነው።